በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስለ ቶ መስቀል ዳግመኛ ጥያቄ እንዳይነሳ ተደርጎ በሊቀ ሊቃውንቱ ምላሽ ተሰጥቷል። ብዙዎቻችን እያሳተ ያለው፣ ብዙዎቻችን አንገት ላይ ተነግቶ ተደርጎ ያለው የቶ መስቀል ድጋሚ የስህተት መንገድ እንደሆነና ሁላችንም ያደረግነው ነገር የሰይጣናዊ ስራን የሚያሳይ፣ የሰይጣናዊን አሰራር ስራ በጥልቀት አድርጎ የሚያስረዳ፣ ነገር ግን የመሰለን ያለ የክርስቶስን ያደረግን ነገር ግን የሰይጣንን መስቀል እንዳደረግን አውቃችሁ ሁላችሁም ያደረጋችሁ ካላችሁ ከአንገታችሁ እንድታወጡ ምንጭና መረጃ የሚሰጥ አስተማሪ የሆነ መርሃ ግብር ነው ዛሬ ያዘጋጀንላችሁ። በዛሬ ቆይታችን ላይ መረጃን ሰንደን ለእናንተ አዘጋጅተናል። ሊቀ ሊቃውንት ስሙር አላምረው በጣም በጡም አንደበት በበቂ ምላሽ ስለ ቶ መስቀል የተናገረውን ለእናንተ እናቀርባለን። ከዛም ባሻገር ቤተክርስቲያናችን አጣቃሽ መጻሕፍቶች አሏት። የተለያዩ መጻሕፍቶች ምን ይላሉ? ቶ መስቀል ሰው እንዴት ነው መጀመሪያ የተረዳው? የአሁን ዘመን የቶ አረዳድና እውነትስ ቶ መስቀል በመጽሐፍ ቅዱስ ላይ አለ ወይስ በአዋልድ መጻሕፍቶች ላይ አለ? ምን ላይ ነው ያለው የሚለውንም ተንትነን ነው የምናየው። ከዛ በፊት ግን የአራቱ ጉባኤያት መምህር ወጣቱ ሆኖ ግን ሊቅ የሆነው ሊቀ ሊቃውንት ስሙር አላምረው ያወራውን ከማሰማታችሁ፣ መምህራችን የተናገረውን ለእናንተ ከማድመጣችን በፊት ስለ ቶ መስቀል አሁናዊ ግንዛቤ ያለውን እንንገራችሁ። ብዙዎች የቶ መስቀልን የሚያደርጉበት አራትና ሶስት ምክንያቶችን ለእናንተ እናንሳ። የመጀመሪያው ቴዎድሮስ ይመጣል ብለው ስለሚያስቡ ነው። ሳልሳይ ቴዎድሮስ ወይንም ሶስተኛው ቴዎድሮስ ይመጣል ተብሎ ስለሚታሰብ ነው የቶ መስቀል የሚደረገው። ለምን ቢሉ እሱ ኋላ ሲመጣ ይላል አንበሳና ላም አብሮ ይኖራሉ፣ ተኩላና በጉ በህብረት ይውላሉ፣ አብሮ ያሳልፋሉ። የማይስማሙቱ ይስማማሉ። አንድ የማይሆኑ አካላት እንኳን እንስሳቱ አዝዕርቱም አንድነት ህብረት ይፈጥራሉ። እንኳን ሰው ሁሉም ፍጥረት ህብረት አንድነትን፣ አብሮነት፣ ወዳጅነትን ይፈጥራል። ሳልሳዊ ቴዎድሮስ ወይንም ሶስተኛ ቴዎድሮስ ሲመጣ ምልክቱም ቶ ነው። የስሙ መጀመሪያ ቴዎድሮስ ሳይሆን ቶድሮስ ነው። ይህንን ምልክት ያልያዘ ካለ ያጠፋቸዋል። እሱ ምልክቱን የያዘውን ብቻ ነው የሚያተርፈው። እጅግ በጣም ጥቂት የሆነ ህዝብ ነው የሚተርፈው። ስለዚህ ምልክቱን መያዝ አለባችሁ የሚል አስተምህሮ አንደኛ። ሁለተኛ ቶ የምትለዋ ምልክት በመላእክቱ በሊቀ መላእክት በቅዱስ ሚካኤል አክናፍ ላይ በእጁ ላይም ተሰርታለች። አምላክ ሊቀ መላእክት ቅዱስ ሚካኤልን ሲፈጥረው ከእጁ ላይ ወይ ደግሞ ቀኝ እጁ ላይ ግራ እጁ ላይ አድርጓል ምልክት፣ የቶ መስቀል ምልክት አድርጓል። ስለዚህ ቶ በመልአኩም እጅ ስላለ ብርሃንነት፣ ኃያልነት፣ ልዕልና፣ ክብርን የሚያሳይ ስለሆነ እናደርጋለን የሚል ሁለተኛ ምክንያት ያቀርባሉ። ለምንድን ነው ቶ የምታደርጉት? ለምንድን ነው ቶን የወደዳችሁ ስትሏቸው የሚመልሱትን መልስ ነው የምነግራችሁ። ሶስተኛ የሚያነሱት ነገር የራሷ የሆነ ምልክት አላት። እኛ ያላወቅንባት፣ እኛ ያልደረስንባት ቶ የራሷ የሆነ ሚስጢር አለ። ከዛም አንጻር ነው በሰው ዘንድ ያልተገለጠች በፈጣሪ የምትታወቅ ትርጓሜና አንድምታ አላት። ለዚያ ነው የቶን መስቀል የምናደርገው ብለው ምክንያት ያቀርቡላቸዋል። እና እውነት ነው ወይ ነው ጥያቄው። ከዛ ባሻገር ምንድን ነው ማስረጃቸው፣ የምታቀርቡትስ ነገር ምንድን ነው ሲባል የሚያነሱት የሚያጣቅሱት መጽሐፍ አለ። አንደኛው ደገኛ ንጉሥ ከወደ ምስራቅ ይመጣል። ምስራቅ የተሰኘች ሀገራችን ኢትዮጵያ ናት። ቦታውም ደግሞ ተራራ ቦታ ነው፣ የረር ይባላል እያሉ ይጠቅሳሉ። ስለዚህ ቴዎድሮስ ሳልሳዊ ቴዎድሮስ ሲመጣ የኢትዮጵያን ትንሣኤ ያሳያል። ኢትዮጵያ የምትነሳው፣ ኢትዮጵያ ትንሣኤዋን የምታየው ይህ የሚጠበቀው ደገኛው ንጉሥ ሶስተኛው ንጉሥ ሲመጣ ነው። ምልክቱም ቶ ነው። ስለዚህ ቶን ያዙ። ቶን ያልያዘውን እሱ አይቀበልም፣ ያጠፋቸዋል። አርማውም ቶ፣ መቀመጫውም ቶ፣ ዙፋኑም ቶ፣ በትሩም ቶ ነው። ስለዚህ በአንገታችሁ አንግቱት፣ የክርስቶስን መስቀል አውጡት የሚል አይነት አስተሳሰብ ያለ ነገር ያቀርብላችኋል። ምንድነው ማጣቀሻችሁ ደግሞ ሲባል አንደኛው ፍካሬ ኢየሱስን ይጠቅሳሉ። ፍካሬ ኢየሱስ ላይ አለ ይላሉ። የቱ ጋ ነው አይገልጹትም። ራእይ ሳቤላ ላይ አለ ይላሉ። እንደዚሁም ድርሳነ ኡራኤል ላይ ተጠቅሷል። ደገኛ ንጉሥ ይመጣል፣ እኛን አንድ ያደርገናል። በተለይ ከኢትዮጵያ ትንሣኤ ጋር የሚገናኝ ነገር አለው። በሰፊው በሌላ መርሃ ግብር ብንመጣ እንደሆነ ከወዲሁ ለመግለጽ እንወዳለን። ቤተሰባችን ከሆናችሁ ነው ይህ ነገር የሚደርሳችሁ። ግን እንቀጥል።
ወደ ዋናው ነጥባችን እንመጣለን። ስለዚህ የቶን መስቀል የምናደርግበት አመክንዮ ይህ ነው ብሎ ያስባሉ። እንግዲህ ሊቀ ሊቃውንት ስሙር አላምረው የሚመልሰውን ምላሽ እንሰማለን። እኛ የግዕዝ ቤት ቤተሰቦች ደግሞ የሆነ ያህል እንንገራችሁ። እውነት የቶ መስቀል ሳልሳይ ቴዎድሮስ ስለሚመጣ ነው ወይ? ጥያቄ ነው። ምክንያቱም አንደኛ ቅድስት ቤተክርስቲያናችን ተስፋ የምታደርገው መድኃኔ ዓለም ኢየሱስ ክርስቶስን ነው። ተስፋ የምናደርገው እኛ ኦርቶዶክሳውያን አምላከ ቅዱሳን ልዑል እግዚአብሔርን ነው። በዳግም ምጽአት ይመጣል። በቀኝ የነበሩትን በግራ የነበሩትን እንደየስራችን ፍርድ ይሰጠናል። አምላካችን መድኃኒታችን መድኃኔ ዓለም ኢየሱስ ክርስቶስ በራእየ ዮሐንስ ላይ እንደተጠቀሰው አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ያለ ጌታ ለፍርድ ሲመጣ ለሁላችንም እንደ ዋጋችን ይከፍለናል። እኛ ተስፋ የምናደርገው ክርስቶስን ብቻ ነው። አደለም ገና ይመጣል ተብሎ ለሚታሰብ ንጉሥ፣ አደለም ትንሣኤዋን ያሳያል ብለን የምናስበው ንጉሥ ተስፋ አድርገን ይህ ነው አርማው ብላ ቤተክርስቲያን እንኳ ሳትነግረን አርማው ነው ብለን ተቀብለን መስቀሉን አንገታችን ላይ ማድረጋችን አይደለም ማመናችን በራሱ የድቀታችንን ያለማወቃችንን ቤተክርስቲያንን ምን ያህል እንደራቅናት የሚያሳይ ነገር ነው። እኛ ኦርቶዶክሳውያን ተስፋ የምናደርገው መድኃኔ ዓለም ኢየሱስ ክርስቶስን ነው። ሌላኛው መስቀል የሰው መስቀል የለም። በቤተክርስቲያናችን አስተምሮ ለሰው የተሰራ ወይ ደግሞ በሰው ስም የሚሰራ መስቀል የለም። ለምሳሌ ቅዱስ ጳውሎስ የራሱ የሆነ መስቀል የለውም። እንግዲህ ማናቆን ንጉሥ ይቅርና ማናቆን ይመጣል ተብሎ የሚታሰበውን እንኳን ይቅርና 14 መልእክታትን የጻፈልን ብርሃናተ ዓለም ተብሎ በመድኃኔ ዓለም በኢየሱስ ክርስቶስ የተመሰከረለትን ታላቁን የቤተ ክርስቲያናችን ዋልታና መሰረት ምሰሶ የሆነውን ቅዱስ ጳውሎስን እንኳን መስቀል ሰርተን የእሱ መስቀል ነው ብለን አናደርግም። የቅዱስ ጴጥሮስ እንደዛ ስለተሰየፈልን፣ እንድሪያስ በቅዱስ መስቀል ላይ የሞተው X በሚል መስቀል ላይ የሞተው፣ ቅዱስ ጴጥሮስም እንደዚህ ቁልቁል መስቀል ተዘቅዝቆ ነው የሞተው። ለሌሎች ቅዱሳን ለሰማዕታቱ እንኳን መስቀል አልተሰራም አይሰራምም። ቤተክርስቲያናችን ይህንን አትቀበልም። ታዲያ እነዚህን የምናውቃቸውን ቅዱሳን ቤተክርስቲያን በመጽሐፍ ቅዱስም የሰፈረላቸውን በስንክሳር በገድላቸው ላይ ቤተክርስቲያን ታንጾ የሚከበሩትን ቅዱሳን እንኳን መስቀል ሳይሰራላቸው ምልክት ሳይቀመጥላቸው ምንቀበል እኛ የማናውቀው ንጉሥ ገና ይመጣል ብሎ መስቀል አሰርቶ መጠበቅ ምን ይሉታል? እውን የሰይጣን ስራ ባይኖር የሰው ስራ ነው ብለን ልንቀበል እንችላለን? ጥያቄ ነው። ስለዚህ ልብ እንበል። ሁለተኛው ሴጣን የመስቀል ማጥፋት አድማ እየሰራ ነው ያለው። ሴጣን ስንላችሁ አሁን የጨለማው ዓለም ገዢ፣ ዓለምን በአንድ ሊቆጣጠር ያሰበው፣ አገዛዝ ስር እኛን ሊጥል ያሰበው የጨለማው መሪ ሴጣን መስቀል እንዲጠፋ ይፈልጋል። ለምን ካልን መስቀል ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ክቡር ስጋውን ቅዱስ ደሙን የቆረሰበት፣ ድውያን የሚፈወሱበት፣ አጋንንት የሚሸሹበት፣ ቤተ ክርስቲያን ጉልላቷ ላይ አድርጋ የምታከብርበት መስቀል እንዲጠፋ ይፈልጋል። ይህ መስቀል ሊጠፋ ደግሞ የሚችለው መሰል ነገሮችን በማቅረብ ነው። ስለዚህ አንደኛው የቶ ነገር እንዲመጣ ንጉሥ ይመጣል፣ ትንሣኤዋን ያሳያል የሚል ነገሮችን እያሳየ ከክርስቶስ መስቀል እንድንርቅ ጠላት እንድንሆን በማቀድ አንደኛ ስራ እየተሰራ ይገኛል። ሁለተኛ ደግሞ ቶ የሚል እርግጥ በግብፅ ፒራሚዶች ላይ እንደ ጣዖት አምልኮትነት ይመለክ የነበረ ምልክት ነበር። ያንንም ወደ ሀገራችን እያስገባን ያለ ነው ባለማወቅ። ከጌታችን መስቀል ጋር የሚፎካከር የትኛው መስቀል ሊኖር ይችላል? እንደምንስ ልናመዛዝነው እንችላለን? ደሙ ያረፈበት ይህ ሁሉ ነገር ድንቅ ተአምር ሲሰራበት የነበረ ክቡር መስቀል፣ ለብዙ ሺህ ዘመናት አንገታችን ላይ ስናደርግ የነበረውን መስቀል እንዴት ነው በሰው ሰውኛ ገና ለገና ይመጣል ተብሎ ለሚታሰብ ንጉሥ ቅርጽ አሰርተን የእኛን መስቀል አውርደን የምናደርገው? እውን ሰይጣንን መጥራት ካልሆነ የተለያዩ አመክንዮች አሉ። ሊቀ ሊቃውንት ስሙር አላምረው የመለሱትን ምላሽ ማሰማት ወደድንና ልናሰማችሁ።
ግን ስለ ቅዱስ መስቀሉ ካነሳን አይቀር አሁን ላይ በዘመናችን እየተወዛገብንባቸው ስላሉ የመስቀል አይነቶች ማንሳታችን ያው የግድ ነው ብዬ አስባለሁኝ እና አሁን ላይ የቶ መስቀል አለና የቤተ ክርስቲያን አስተምህሮና የቶ መስቀል እንዴት ይታያል?
እኔ እንግዲህ እኔ ባነበብኳቸው መምህራንም እንግዲህ ከኔ ከፍ ያሉት መምህራንም በጠየኩት መጠን ብዙ ጊዜ ሲጠይቅ እሰማለሁ። አስራው የሚባሉ መጻሕፍት አሉ ቤተክርስቲያን ውስጥ፣ አስራውና አዋልድ እናት መጻሕፍት ማለት ነው። ዋቢዎቹ ቤተክርስቲያን ውስጥ ካሉት ዋቢ መጻሕፍት ውስጥ ስለዚህ መስቀል የሚለው ነገር የለም። ምናልባት አንድ ነገር መረዳት ካለብን መስቀል በተለያየ ቅርጽ ሊሰራ ይችላል። እጅግ በጣም የተለያዩ የመስቀል አይነቶች አሉ ቤተክርስቲያን ውስጥ በጣም ብዙ። ሐዋርያ መስቀል፣ ቀራኒዮ መስቀል፣ እንዲሁም ደግሞ ሐረገ ወይን መስቀል፣ ሐዋርያ መስቀል እንዲህ እንዲህ አይነት በጣም ብዙ አይነቶች አሉ። የተለያየ ቅርጽ ያላቸው ማለት ነው። በቅርጽ ይለያያሉ። የሚሰሩበትን ነገር የተለያየ ሊሆን ይችላል። እነዚያ ኃጢአት የተሸነፈበት መሆኑን ወደ እግዚአብሔር መንግስት የማያስገቡ አምስቱ ኃጢአቶች ድል የተነሱበት መስቀል እንዲህ እንዲህ አይነት ምስጢራትን የያዘ ልሳነ ከለባት ብለን በውሻ ስም እንኳን የምንጠራው ሊኖር ይችላል። አለ እኮ መስቀል እንደዛ አይነት በትውፊታችን በቤተክርስቲያናችን ስዕላቱ የተለያዩ ስለሆኑ ማለት ነው። እና የተለያየ ስዕል አለ። ቶ መስቀል ምናልባት በቤተክርስቲያናችን ኖሮ ከሆነ እንኳን ካለ ቤተክርስቲያናዊና ሃይማኖታዊ ትርጓሜውን ይዞ ነው መሄድ ያለበት እንጂ አሁን አሁን ባለው intention አይደለም። መስቀሉ ቶ መስቀል መነሳት ያለበት ቢኖር እንኳን ማለት ነው። ቅድም ያልኩት ልሳነ ከለባት እንኳን ሌላ የተለያየ የመስቀል ቅርጽ አለ። በተለያየ ስም የምንጠራው መስቀል ግን ዞሮ ዞሮ በተለያየ ስም ስለጠራ ነው የተለያየ መስቀል ነው ማለታችን አይደለም። ክርስቶስ አንድ ነው፣ መስቀል አንድ ነው። ግን በእያንዳንዱ የመስቀል ስዕል ላይ የተለያዩ መልእክቶች ይተላለፉበታል። ለምሳሌ ሐዋርያ መስቀል ስንል ሐዋርያት እስከ ዓለም ዳርቻ ዞሮ ያስተማሩበት ሐሳብ የሚገልጥ ስዕል አለበት፣ ሐረጎች አሉበት። እንደገና ደግሞ ወደ ላሊበላ ስንሄድ እኮ በኋላ የናዚ ምልክት የሆነ የተለየ ሰባት አይነት መልእክቶችን የያዘ መስቀል አለ በላሊበላ ቤተክርስቲያን ውስጥ። መስቀልን በተለያየ ምስጢር መግለጥ የኢትዮጵያውያን ሊቃውንት ወይም ደግሞ ሰዓሊዎች ሐሳብ ነው፣ ችግር የለበትም። በተለያየ መስቀል ምክንያት፣ በተለያየ ምስጢር፣ በተለያየ ውበት መግለጥ ችግር የሚሆነው ያንን መስቀል በማይገባ ስፍራ መተርጎም ነው፣ ላልሆነ ነገር መጠቀም ነው። እና ምናልባት እኔ አሁን እኛ ያልደረስንበት ቶ የሚል መስቀል እንኳን ቢኖር በቤተ ክርስቲያን ውስጥ በተጻፈበት አውድና ልክ ነው መታየት መከበር የነበረበት እንጂ አሁን በሚባለው አይደለም። ለምሳሌ አሁን አሁን እኮ በጣም በሚያሳዝን ሁኔታ ቶ መስቀል ማለት ቴዎድሮስ ማለት ነው ብለው የሚያስቡ አሉ። ሲጀመር ቶና ቴ አንድ አይደሉም። አንድ ሁለተኛ ደግሞ ቴዎድሮስን የሚሰብክ መስቀል ቤተክርስቲያኒቱ ሊኖራት አይችልም፣ የላትም። እኛ የክርስቶስን መስቀል እንጂ እንኳን የቴዎድሮስ መስቀል የሚመጣው ንጉሥ ቴዎድሮስ ተብሎ የሚባል መስቀል የጳውሎስ መስቀል የላትም ቤተክርስቲያን። የጴጥሮስ የሰዎች መስቀል የላትም ቤተክርስቲያን። የክርስቶስ መስቀል ነው። የአምላኳን የጌታዋን በደሙ ፈሳሽነት የመሰረታትን ያነጻትን የክርስቶስን መስቀል ነው ቤተክርስቲያኒቱ የምታከብረው እንጂ ቴ ብሎ ምንድነው ቶ መስቀል ብሎ ቴዎድሮስ ለማለት የሚመጣውን ቴዎድሮስ ይሰብካል ለማለት ፈጽሞ ፈጽሞ አግባብነት የሌለው ነው። የቴዎድሮስ የሚባል መስቀል የላትም ቤተክርስቲያን፣ የክርስቶስ መስቀል ነው። ካህናት በየትኛውም ቦታ ቢይዙት በወርቅ በአልማዝ በምንም የተሰራ መስቀል ቢሆን በእንጨት የክርስቶስ መስቀል ነው እንጂ የቴዎድሮስ የሚባል የግለሰብ ስም ሊወክል የሚችል መስቀል ቤተክርስቲያኒቱ የላትም። ይሄ ነው በደንብ መሰመር ያለበት። ሌላው አሁን አሁን ይህን ቶ መስቀልን ቅጥ ከማሳጣታቸው የተነሳ ለብዙ ነገር ይጠቀሙታል። በእርግጥ በግብፃውያን ላይ ይሄ ቶ መስቀል ለብዙ ነገር ምሳሌ ነው። ከአምልኮ ጣዖት ጋር ያገናኙታል። ችግር የለውም። ምናልባት አሁን ቅድም እንዳልኩት ቶ መስቀል እንደው ቤተክርስቲያናችን ውስጥ እኛ ያላየነው ሌላ ምንጭ ኖሮ ቤተክርስቲያኒቱ እየተጠቀመችበት እንኳን ቢሆን ልክ የክርስቶስን ምንድነው አባታችን ንጉሥ ቅዱስ ላሊበላ በቤተ መቅደሱ ላይ የሳለውን የመስቀል ምልክት ናዚዎች፣ የጀርመን ናዚዎች ወስደው እንዳደረጉትና አይ ይሄ እኮ ከጀርመን የመጣ እንደዚህ እንደዚህ አይነት ክርክሮች አሉ በታሪካችን ውስጥ። ያው እንግዲህ በዘመን ስናስለው ከናዚና ከቅዱስ ላሊበላ የትኛው ይቀድማል የሚለው የታወቀ ነው። ድሃ ሀገር ላይ መፈጠርና መኖር ምናልባት አንዳንድ ጊዜ ተደማጭነትን ተሰሚነትን ይቀንሳል። ዓለም እንደዛ ካላየው በስተቀር የሚቀድመው የቅዱስ ላሊበላ ነው። በተመሳሳይ መልኩ ይሄ ቶ መስቀል ክርስቶስ ከመሰቀሉ አስቀድሞ በግብጽ ፈርዖኖች መቃብር ወይም ደግሞ በፈርዖኖች በፒራሚዶቻቸው ላይ ይሄ አለ። እነሱ ይህን የሚያደርጉበት የራሳቸው ምክንያት አላቸው። አንዳንድ ጊዜ ለጣዖት አምልኮ ይጠቀሙታል። ዛሬ ዛሬ ደግሞ እንደውም neo paganism ለሚባል አስተሳሰብ ይጠቀሙበታል ሰዎቹ በጣም ከመለጠጡ የተነሳ ማለት ነው። እና እኔ ልል የምችለው በቤተ ክርስቲያናችን ውስጥ ይሄ ነገር ቢኖር እንኳን ምናልባት ካለ እኛ ያልደረስንበት ካለ መጽሐፉ በተጻፈበት አውድ የክርስቶስ መስቀል ሆኖ ምናልባትም እንደ ሌሎቹ መስቀሎች ቅድም እንዳላቸው የተለያየ መስቀል እንዳለ በቅርጹ ያም ግለሰብን የሚወክል ሳይሆን የክርስቶስ መስቀል ተብሎ ነው መጠራት መሰየም ያለበት። ያ ማለት ምንድነው? በግለሰብ ስም የሚጠራ መስቀል ቤተክርስቲያኒቱ ስለሌላት በዚህ አውድ ነው ሊታይ የሚገባው እንጂ በተለይ አሁን ይሄ የቴዎድሮስን መምጣት ተከትሎ ይመጣል የሚሉ ሰዎች በጣም በጣም ብዙ ትውልድ እያበላሹ ነው። ያለውን ነገር እንኳን ማለት በቤተክርስቲያናችን ውስጥ እንኳን የምናገኘውን አንዳንድ ንዋያተ ቅድሳቱን ላልሆነ ነገር እየተጠቀሙባቸው ነው። ስለዚህ ወደ ይሄ በደንብ ሲፋቅ ብዙ ነው መዘዙ። ለማንኛውም ርዕሰ ጉዳያችን ይሄ ስላልሆነ እሱን ትተን ለጊዜው ቤተክርስቲያን እየተጠቀመችባቸው ያላቸውና የኔ የምትላቸው ቆጥራ ሰፍራ የተቀበለቻቸውን ከማንም ከሚመጣ ካለፈ ሰው ጋር የማታገናኛቸው መስቀሎቿን ማወቅ ያስፈልጋል። በእነሱ መጠቀም ያስፈልጋል። መስቀሎቿ ስል መስቀል አንድ ነው፣ ግን ቅድም እንዳልኩት ደግሜ የተለያየ ቅርጽ ያለው መስቀል አለ ቤተክርስቲያን ውስጥ። ቶ መስቀል ግን ላልተገባ ዓላማ እየዋለ ነውና ወደ ቦታው መልሱት ነው የምለው።
ልብ እንግዛ፣ እናስተውል፣ ቤተ ክርስቲያናችንን እንስማ፣ እንከታተል፣ ለሰይጣናዊ አገዛዝ ስራ እንውደቅ። ኢትዮጵያ የዓለም ብርሃን ናት። ኢትዮጵያ ትንሣኤዋ አሁን ነው። ንጉሥ ቴዎድሮስ ሊመጣ ነው። መሰል ነገሮችን ቤተ ክርስቲያን አውጃ እስካልነገረችን ድረስ በ40 በ80 የተጠመቅንባት ቅድስት ቤተ ክርስቲያን እኛን እስካልነገረችን እስካላሳወቀችን ድረስ በስሁት ልቦና ሆነን ሰው ስላወራን ያሉ ነገር ስለሰማን እንዳነሳሳት ልብ እንግዛ። የግዕዝ ቤት ዳሰሳችን ለዛሬ ይህንን ይመስላል። እናስተውል፣ ልብ እንግዛ። መጽሐፍ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላልና የቆምን የመሰልን ካለን እንዳንወድቅ እንጠንቀቅ። እናስተውል፣ ልብ እንግዛ፣ እንጸልይ፣ በንስሐ ሳሙና እንታጠብ። የቀደመችቷን መንገድ ለማግኘት በንስሐ ሳሙና መታጠብ ስጋ ወደሙን ክቡር ደሙን ቅዱስ ስጋውን መቀበል ነው። ቅዱስ ቁርባንን መቀበል ከምስጢራቱ መካፈል ነውና ዋናው ነገር ይህንን ነገር እናድርግ እንላችኋለን። ማዕዳችን ዛሬ ይህንን ይመስላል። መረጃ አሰባስበን ለእናንተ አምጥተናል። ከዚህ በኋላ መንቃት እንጂ ወደኋላ መመለስ አያስፈልግም። የአበው አባቶቻችን በረከታቸው ጥርጥርም የሌለባት እምነታቸው ድልም የማትነሳ ሃይማኖታቸው ከሁላችን ጋር ትሁን። Subscribe እና share like ባደረጉ ቁጥር የተለያዩ ነገሮችን ለእናንተ ይደርሳችኋል ማለት ነው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉም ክቡር አሜን።